الأغصان غرد مدى الأزمان عن أهل وحي الله، عن حملة القرآن. يا بلبل الأغصان غرد مدى الأزمان عن أهل وحي الله، عن حملة القرآن. في عالم الإنسان كل له ميدان، وليس أعلى شان من حملة القرآن. في عالم الإنسان كل له ميدان، وليس أعلى شان من حملة.
ሰውላ ተገቢዎቹ በኢብራሂም ሃይማኖት ነን፣ ኢብራሂምን ተከታይ ነን ለማለት ተሰውላ የሚገባው الذين اتبعوه في زمانه ኢብራሂምን በወቅቱ በሕይወት እያለ እሱን የተከተሉ ሰዎች ናቸው እንጂ እናንተ አይሁዶችና ነሷሮች አይደላችሁም። እሱን ተከትለው በነበረ በወቅቱ። وهذا النبي الكريم ይህ ነቢይ ነው ደግሞ ነቢያችን عليه الصلاة والسلام በኢብራሂም መንገድ ነኝ፣ የኢብራሂም ተከታይ ነኝ ማለት የሚገባው ይህ ነቢይ ነው። والذين آمنوا معه እዚህ ነቢይ ጋር ያመኑ ሰዎች ሙእሚኖቹ ናቸው። በኢብራሂም ሃይማኖት ነን፣ ኢብራሂምን እንከተላለን ማለት የሚገባቸው እንጂ እናንተ አይሁዶች ነሷሮች አይደላችሁም። ኢብራሂም ይሁዲይ አይደለም፣ ኢብራሂም ነስራንይ አይደለም። እኛና ነቢያችን ኢብራሂምን واتبع ملة إبراهيم የኢብራሂምን ሃይማኖት ተከተል ብሏቸዋል። ልክ በኢብራሂም ሃይማኖት ተከትለው ይሰራሉ፣ ኡመቶቻቸው በኢብራሂም ተከትለው ይሰራሉ ማለት አይደለም። የነቢዩላህ ኢብራሂምና የነቢያችን ህግጋት ሸሪዓ ተቀራራቢ ነው፣ ተመሳሳይ ነው ለማለት ነው እንጂ ነቢያችንን ተከትለን እንጂ ኢብራሂምን ተከትለን አይደለም የምንገዛው።
والله ولي المؤمنين.
አላህ የሙእሚኖች ጠባቂ ነው። ወልዮችን ተመጥፎ ነገር ወዳጆችን ሙእሚኖችን ይጠብቃቸዋል ብለህ ንገራቸው።
ودت طائفة من أهل الكتاب.
ተአህለል ኪታብ ከፊል ሰዎች ተመኝተውላችኋል ብለህ ንገራቸው፣ ተጠንቀቁ በላቸው።
لو يضلونكم وما يضلون إلا أنفسهم وما يشعرون.
እናንተን ሊያሳስቷችሁ ማለት ነው፣ ተሐቁ ሊያስለቅቋችሁ አህለል ኪታቦች ከፊሎቹ ሰዎች አስበዋል። ሰሃቦችን እና አማርን እንዲሁ ሌሎቹንም የሙሐመድ መንገድ ሀቅ አይደለም፣ የሙሐመድ መንገድ ውሸት ነው፣ ነቢይ ነኝ ረሱል ነኝ የሚለው ውሸት ነው፣ ወደ እኛ ብትገቡ ይሻላችኋል፣ ወደ እኛ ግቡ ብለው ሰብከዋቸዋል። እንዳያርገው እንዳያሳስቷችሁ ተጠንቀቁ በላቸው። በየጊዜያቱ አሳሳች አለ። ትክክለኛውን አውቆ አሳሳቹን መጠንቀቅ ነው።
وما يضلون إلا أنفسهم وما يشعرون.
وما وبال إضلالهم إلا على أنفسهم የማሳሳታቸው ግን አደጋው ጥፋቱ በራሳቸው ላይ እንጂ በሙእሚኖች ላይ አይደለም። አንድ ሰው ሰውየውን እውነት አስመስሎ ውሸቱን ያሳሳተው እንደው ወንጀል ያሰራው እንደው በሰሪው ላይ ሳይሆን በአሰሪው ላይ ነው አደጋው ወንጀሉ። ወንጀሉ በእነሱ ላይ ነው ብለህ ንገራቸው። ግን አደጋው በእነሱ ላይ መሆኑን እነሱ አያውቁም። ደህና ነን ይመስላቸዋል።
يا أهل الكتاب لم تكفرون بآيات الله وأنتم تشهدون.
እናንተ የኪታብ ባልተቤት ሰዎች أيها اليهود والنصارى እናንተ የኢሳ ቀውሞችና የሙሳ ቀውሞች ለምንድን ነው ባላህ ኪታብ በቁርአን ለምን ትከፍራላችሁ? وأنتم تشهدون وأنتم تعلمون أنه حق ቁርአን ሐቅ ነው ማለትን የምታውቁ ስትሆኑ የነቢያችን ንቡዋ ሪሳላ ሐቅ ነው ማለትን እያወቃችሁ በኪታባችሁ አለ፣ ነቢያቶቹ አስጠንቅቀዋችኋል።
ለምን ትከፍራላችሁ? አትክፈሩ ብለህ ነገራቸው።
يا أهل الكتاب لم تلبسون الحق بالباطل።
እናንተ የኪታብ ባልተቤት ሰዎች لم تلبسون الحق بالباطل እውነትን በውሸት ለምን ታቀላቅላላችሁ ብለህ ነገራቸው። ውሸትን በእውነት ለምን ታቀላቅላላችሁ? የነቢያችንን አውሷፍ ሲፈታቸው በኪታባቸው አለ። ወደፊት የሚመጣው ነቢይ النبي الذي يأتي آخر الزمان ومعتدل القامة በጣም ረጅም አይደለም፣ በጣም አጭር አይደለም፣ መካከለኛ ነው የሚል በኪታባቸው አለ። جعد الشعر ራሰ ዞማ የነቢያችን ጠጉር ቢነቅሱት ይቆማል፣ ቢያስተኙት ይተኛል። أبيض اللون مشرب بالحمرة ቀይ ነው ማለት በኪታባቸው አለ። ይህን ምን አድርገው ለውጠውታል? ወደፊት የሚመጣው ነቢይ ጥቁር ነው። أسود اللون مسترسل الشعر ራሰ ላዛ ነው። طويل القامة ቁመቱ ረጅም ነው። ይህ معتدل القامة ነው። ይህ መቼ ነብይ ነው እያሉ የማያውቁትን ሰዎች ጃሂሉን ያሳስቱታል። እንዲህ እያደረጋቸው አታቀላቅሉ ብለህ ነገራቸው።
በአይሁዶች ጥቁር ነበረ ማለት ነው። ጥቁር ሰው ነበረ በአይሁዶች የጥቁር ዘር ጥቁር
ጥቁር ቀድሞ ጥቁር ነብይ የለም አስለን።
በእኛ ነው ይመጣል ይላካል የተባለ ይሉ የነበረው በእኛ ነው፣ በበኒ እስራኤል ይወጣል ነበር የሚሉት የነበረው። እንደገና ጥቁር ነው እያሉ እነሱ ደግሞ ቀዮች ናቸው። እንዴት አድርጎ ይስማማል?
ውሸት ውሸት አንድ ይሆናል። ውሸት እኮ አንድ አይሆንም። የውሸት እኮ አንዱ ማስረጃው አንድ ጊዜ ሌላ ይላል ሰውየው፣ አንድ ጊዜ ሌላ ይላል እንጂ አንድ ነገር ብሎ ቀጥ አይልም። አንድ ነገር ብሎ ቀጥ የሚለው እኮ እውነት የያዘ ሰው ነው። ውሸት የያዘ ሰው በየቦታው በየሚወራው እየተለያየ የተለያየ ነው የሚወራው።
ወተክቱሙነ አልሐቀ ወአንቱም ተዕለሙን።
እውነትን እየደበቃችሁ እናንተ የምታውቁ ስትሆኑ እውነቱን ለምን ትደብቃላችሁ? አትደብቁ ብለህ ንገራቸው።
ወቃለት ጣኢፈቱን ሚን አህሊል ኪታብ
አህለል ኪታብ ከፊል ሰዎች አሉ።
آمنوا بالذي أنزل على الذين آمنوا وجه النهار።
እንግዲህ ነቢያችንን ዓለይሂ ሰላቱ ወሰላም በጦርም አቃታቸው፣ በሲህርም አቃታቸው፣ ታገር ለማውጣት ተመዲናም ለማባረር ወደ ሻም እንዲሄዱላቸው መከሩ። እዚህ ገጠር መጥተህ የተቀመጥከው ውሸትህን ቢሆን እዚህ ገጠር ማን የተቀመጠ ነቢይ ያለ ነቢዩ ሁላ በሻም ነው። ሂድ ሻም እዛ አላህ ይረዳሃል ብለው ተመንገድ አላህ የመለሳቸው እሺ ብለው ሊሄዱ በማንኛውም ነገር ቢሞክሩ የነቢያችን ጀማዓ እየበዛ ሄደ፣ እየበዛ ሄደ፣ ዲኑ እየሰፋ ሄደ። አሁን ምን አደረጉ? ዑለሞቹ ተሰብስበው በዚህ በነቢይ በሙሐመድ ላይ በወረደው በሙእሚኖች ላይ በወረደው ቁርአን ጧት ሂዱና እናንተ አምነናል በሉ። ጧት ሂዳችሁ በነቢዩ አምነናል፣ በቁርአን አምነናል ብላችሁ የሚሰሩትን ትትሰሩ ዋሉ።
واكفروا آخره لعلهم يرجعون።
واكفروا آخره ማታ የሆነ ጊዜ 11 ሰዓት የሆነ ጊዜ እኛ እውነት መስሎን ደግሞ ለካ እንዲህ ያለው ውሸት ነው እንዴ ብላችሁ ክዲያችሁ ውጡ። ለምን لعلهم يرجعون። እሱን የተከተሉ ሰዎች መሀይሞች ናቸው፣ ያልተማሩ ናቸው። ተውራት አያውቁ፣ እንጂል አያውቁ። እናንተ ዑለማዎቹ አምናችሁ ውሸት ነው ብላችሁ ተወጣችሁ፣ እሱን የተከተለ ሁላ ጨርሶ ትቶት ይሄዳል። የዛ ጊዜ ብቻውን ይሆናል፣ ተገራችን እናባረረዋለን አሉ። እነሱ ከመምጣታቸው በስተፊት ለነቢዩ ይሄ መጣ። እንዳያርገው መክረውላችኋልና እንዳያሳስቷችሁ ተጠንቀቁ። አላህ በኒ አደም ላይ ያለ ሸር ሱብሓነላህ።
ولا تؤمنوا إلا لمن تبع دينكم።
ولا تؤمنوا አትመኑ፣ በትክክል በሐቂቃ አትመኑ አሉ አይሁዶች። إلا لمن تبع دينكم የእናንተን ሃይማኖት የተከተለ እንጂ ነቢይ ነው ረሱል ነው ሙእሚን ነው ብላችሁ አትመኑ ብለው መከሩ። አይሁዲያ ተሆነ አትቀበሉት፣ ታልሆነ ነሷራ ታልሆነ አትቀበሉት፣ እውነት እንዳይመስላችሁ እንዳትቀበሉ አሉ።
قل إن الهدى هدى الله.
መምሪያ ማለት ትክክለኛ ሂዳያ ማለት ያላህ ሂዳያ ነው። በእነሱ ሀሳብ አይደለም፣ በሰው ሀሳብ አይደለም። አላህ ኢማን የሰጠው ሂዳያ የሰጠው ሰው ይሰጠዋል። ንቡዋ የሰጠው ሰው ይሰጠዋል። በእነሱ እጅ አይደለም ብለህ ንገራቸው።
أن يؤتى أحد مثل ما أوتيتم.
ولا تؤمنوا أن يؤتى أحد እዛ ጋር ነው የሚያያዙ። ولا تؤمنوا አትመኑ አሉ። أن يؤتى أحد አንድ ሰው ሊሰጥ አትመኑ፣ አትቀበሉ። مثل ما أوتيتم እናንተ እንደተሰጣችሁ አሉ። ንቡዋ በእኛ በበኒ እስራኤል ነው። ሪሳላ በበኒ እስራኤል ነው። ኪታብ የመጣው እነ ተውራት እነ ኢንጂል እነ ዘቡር በእኛ ናቸው። በሌላ ነቢይ ሆነኝ ቢላችሁ እንዳትቀበሉ እናንተ ታልሆነ በተቀር ብለው እንዲህ አድርገው መከሩ ብለህ ንገራቸው።
أو يحاجوكم عند ربكم.
እጌታችሁ ዘንድ የቂያም ቀን ይከራከሩናል፣ እምቢ ብለዋል ብለው ይከራከሩናል ብላችሁ አትፍሩ፣ አትቀበሉ አሉ።
قل إن الفضل بيد الله يؤتيه من يشاء.
ፈድል ያላህ ስጦታ ባላህ ኃይል ነው። እሱ ለፈለገው ይሰጠዋል እንጂ እንደ አህለል ኪታብ ወይ ፍላጎት አይደለም። ንቡዋ ሪሳላን እኛ ለአረቦች ሰጥተናል፣ ለሙሐመድ ሰጥተናል። በእነሱ እጅ አይደለም፣ በእነሱ ኃይል አይደለም ብለህ ንገራቸው።
والله واسع عليم.
አላህ ስጦታው ሰፊ የሆነ ጌታ ነው። ለስጦታው ደግሞ የሚገባውን አዋቂ ነው። እኮ ተቃውሞ አይገባም። ሰውየው ስልጣን የተሰጠ እንደሆነ ለምን ለገሌ የተሰጠ ገሌ ነበር የሚገባው፣ ክብረት የተሰጠ እንደው ገሌ ነበረ እንጂ ገሌ መክበር የለበትም ወይ የገሌ ክብረት ለእኔ በሆነ ይሄ አይገባም። አላህ የሚሰጠው እንደ አስለሁ ነው፣ እንደሚስማማው ነው። ሀብታም ያደረገው ሰው ድሃ ቢሆን ይጠማል። ድሃ ያደረገው ሰው ሀብታም ቢሆን ይጠማል። አሊም ያደረገው ሰው ጃሂል ቢሆን ይጠማል። አላህ ሐኪም የሆነ ጌታ፣ የሕክማ ባለቤት የሆነ ጌታ ነው። እሱ ለፈለገው ይሰጣል ብለህ ንገራቸው።
يختص برحمته من يشاء.
የክተሱ ይለያል፣ ቢረሕመቲሂ በስጦታው፣ መየሻው የፈለገው። ኸሶ ለአረበ ወኸሶ ነቢይ ዓለይሂ ሰላቱ ወሰላም። አረቦችን እኛ ለይተናቸዋል። ንቡዋ ሪሳላ ለእነሱ ሰጥተናል፣ ለነቢዩ ሰጥተናል። የሚከለክለን የለም ብለህ ንገራቸው።
والله ذو الفضل العظيم.
አላህ ታላቅ የሆነ ስጦታ ባልተቤት ነው። ታላቅ ስጦታ ተኛ እንጂ ተሰው አይደለም።
ومن أهل الكتاب من إن تأمنه بقنطار يؤده إليك.
ወሚን አህሊል ኪታብ ተአህለል ኪታቦች መን ሰው አለ ይላል። ኢን ተአመንሁ ብታምነው አደራ ብታስቀምጥበት በብዙ ገንዘብ አደራ ብታስቀምጥበት ዩአዲህ ኢለይክ ሊአማነቲሂ ለአማናው መእሙን ስለሆነ እማይከዳ ገንዘቡን የሚሰጥ አለ ይላል። ይህ ምንድን ነው? ካፊር የሆነ ሁላ መጥፎ እንዳይመስላችሁ። አይሁዳ ሁላ መጥፎ አይደለም። ነሳራ ሁላ መጥፎ አይደለም። ይሄ ጥሩ ሰውነት፣ አማና፣ ጠባይ፣ አቋም አላህ የሚሰጠው ጠባይ ነው እንጂ በዘርና በሃይማኖት የሚሆን አይደለም። አሁን ተሙእሚኑ ፋሲቅ አለ፣ ሙናፊቅ አለ፣ ዋሾ አለ፣ ዝርክርክ አለ። ተካፊሩ ደግሞ ቸር አለ፣ አዛኝ አለ፣ ቀጥ ያለ ሰው አለ፣ የማይዋሽ አለ። የማይዋሽ ሂንድ የአቡ ሱፊያን ሚስት 45 ሴት ሆኖ ነቢያችን ሐዲስ ያስገቡ يا ሙሐመድ أوتزني الحرة ዚና ላትሰሩ ያሏቸው ጊዜ ደግሞ ጨዋ ደግሞ ዚና ትሰራለች እንዴ ነው ያለችው ካፊራቲቱ። ولا يسرقن ቢሎት እኔ ባሌ ስስታም ነው፣ የሚበቃኝ አይሰጠኝም ለእኔና ለልጆቼ፣ እየሰረቅኩ ተሱ ገንዘብ እየጨመርኩ ነው፣ ሌብነት ይሆንብኛል አለች። አይ አታባክኝ እንጂ ሌብነት አይሆንባሽም። ተካፊሮቹም ሐቀኞች አሉ፣ እውነተኞች አሉ። አብደላህ ብኑ ሰላም ተመስለማቸው በስተፊት ተሙሃጅሮች 1200 ኡቅያ ወርቅ አስቀምጥልኝ ብሎ ይሰጥዎታል ለካፊር። ሙሃጅሮቹ ማስቀመጫ ቦታ ስለሌላቸው 1200 ኡቅያ። አንድ ኡቅያ የሚባለው 40 ድርሃም ነው። 40 ድርሃም ነው። ሂዶ ስጡኝ ገንዘቤን ያለ ጊዜ እሺ ብለው ሰጥተውታል። እንዲህ ያሉ ታማኞች አሉ። ተካፊሮቹም እንዲህ ያሉ ጥሩ ሰዎች ታማኞች ሰዎች አሉ። አለ አላህ።
ومنهم من إن تأمنه بدينار لا يؤده إليك.
ከእነሱ ደግሞ ሰው አለ ይላል። አንዲት ወርቅ ወይም ብዙ ገንዘብ አይደለም፣ አንዲት ወርቅ ብታስቀምጥበት ስጠኝ ትትለው የማይሰጥ አለ፣ የሚከዳ አለ፣ ኻኢና አለ። ተካፊሮች ከአብ የተባለው ነው። አንዲት ወርቅ ያስቀምጥበታል ቁረሽ ሙሃጅር፣ እባክህ ስጠኝ ቢለው አላየሁም አለው። አላየሁም የለብኝም። እንዲህ ያሉ ሰዎች ኻኢኖች ከሃዲያኖች አሉ።
إلا ما دمت عليه قائما.
በእሱ ላይ ቋሚ ሆነህ በዘወተርክ እንጂ ላይ እየከሰስክ እየተሸማገልክ ታልጨቀጨቅከው በተቀር የማይሰጥ የሆኑ እንዲህ ያሉ ከሃዲያኖች አሉ።
ذلك بأنهم قالوا ليس علينا في الأميين سبيل.
እንዲህ አድርገው የሚከዱት አይሁዶች ሐሳብ አላቸውና ነው اعتቃድ አላቸው። ምንም ይል ليس علينا في الأميين من سبيل፣ ባልከተበ ባልቀራ ባልተማረ ሰው ላይ፣ በእኛ ላይ ያልተማረ ሰው ምንም ሀቅ የለውም። ወይንም ኡምይን ማለት መኮች ማለት የመካ ሰው በእኛ ላይ ምንም የለውም። ተኛ ሌላ ያለ ሰው ይላሉ አይሁዶች። ሚስቱንም ብንወስድ ሀብቱንም ብንወስድ የሰራነውን ብንሰራ ብንገለው አንጠየቅም ይላል። ከአይሁዲያ ሌላ ያለው ሰው ሰው አይደለም። እንዲህ ያለ اعتቃድ ያላቸውና ነው ብለህ ንገራቸው።
ويقولون على الله الكذب وهم يعلمون.
በአላህ ላይ ውሸትን ይቀጣጥፋሉ፣ ውሸት መሆኑን እያወቁ። አላህ ይህን አላለም ብለህ ንገራቸው።
بلى.
بلى عليهم سبيل المؤاخذة፣ የሙአኸዛ መንገድ አለባቸው። ከአይሁድ ሌላ ያለውን ሰው ቢበድሉ ይጠየቃሉ እንጂ አይጠየቁም የሚል የለም። ውሸታቸው ነው ብለህ ንገራቸው።
من أوفى بعهده واتقى.
በአህዱ የሞላ ሰው፣ አህዱን የጠበቀ ሰው፣ ቃሉን የጠበቀ ሰው፣ ወተቃ አላህ፣ አላህን የፈራ እንዳይከዳ የተጠነቀቀ ሰው፣
فإن الله يحب المتقين.
አላህን የሚፈሩ ሰዎች አላህ ይወዳቸዋል፣ ይጀዛቸዋል። ሐቃቸውን አህዳቸውን ተጠበቁ ሰዋባቸው ተቀምጦ ይጠብቃቸዋል ብለህ ንገራቸዋል አላህ።
إن الذين يشترون بعهد الله وأيمانهم ثمنا قليلا.
እነዛ ባላህ አህድ ባላህ ቃል አላህ እንዲህ ብሏል እያሉ በማላ ደግሞ እየማሉ ቢላሂ ልዓዚም እያሉ በውሸት እየማሉ ትንሽን ዋጋ የሚፈልጉ ሰዎች ይላል። ትንሽ ዋጋ ማለት ምንድን ነው? ዱንያ ተትንሽ ሁላ ትንሽ የመጨረሻ አሕቀር እንደ ላይ ዱንያ ናት። የሰማይ መሬት በዚህ በዱንያ ያለው ዓለም አላህ ዘንዳ በጣም የተዋረደ የታነሰ ነው። ነቢያችን አለይሂ ሰላቱ ወሰላም ምን ብለዋል? አዱንያ ኢንደላሂ ላ ተዚኑ ጀናሃ በዑዳ። ዱንያ እንዲያው ቢአዟፊሪሃ ይህ ዓለም በአጠቃላይ አላህ ዘንዳ የትንኝ ክንፍ ቀድር የላትም። ولو كانت الدنيا عند الله تزن جناح بعوضة የትንኝ ክንፍ የምታስመዝን የእሷን ቀድር ቢኖራት ዱንያ ما سقى الكافر جرعة ماء ለወንጀለኛ ለፋሲቅ ለካፊር አላህ እንኳን ሚስት ልጅ ሀብት ስልጣን አይደለም አንዲት ጉንጭ ውሃ ያቀምሰውም ነበር። ዱንያ የተናቀች ቆሻሻ መሆኗን አላህ ለጠላቱ መስጠቱ ይብቃችሁ ብለዋል ነቢያችን። ጀነትማ የሙእሚን ወዳጅ ሀገር የተባለው ሽታው 1000 ዓመት የሚያሰርቀድር ሽታው ይሄዳል ይላል። አንዳንዶቹ 500 ዓመት የሚያሰርቀድር ብለዋል። የጀሃነም ሰው ካፊሮች፣ ፋሲቆች፣ ሙናፊቆች ሽታውን አያገኙም። እንኳን ጀነት ገብተው መበላት መጠጣት አይደለም ሽታው አይሸታቸውም፣ ሽታውን አያገኙም። አዲያ እንዲህ እያደረጉ በውሸት እየማሉ ዱንያ ይፈልጋሉ አለ። ሐሰዳቸው ነቢያችንን ነቢይ ረሱል አይደለም ብለው ጥርቅም አድርገው የደበቁት እኛ ዑለማዎች ነን፣ በሰው ውስጥ ተከባሪዎች ተሰሚዎች ነን። እኛ ሙሐመድ ነቢይ ነው ረሱል ነው ያልን እንደው አጠቃላይ ህዝብ ለሱ ይገባል፣ ገቢ ገንዘብ ወደ እሱ ይሄዳል። እኛ እንደው ብቻችን እንዲሁ እንቀራለን፣ በድህነት እንቀራለን ብለው ነው እንግዲህ በውሸት መሰብሰብ ነው፣ በመሐላ መሰብሰብ ነው ገንዘብ እንጂ ሌላ ሙራድ የላቸው። እንዲህ ያሉ ቀጣፊ ሰዎች ናቸው ብለህ ንገራቸው።
أولئك لا خلاق لهم في الآخرة.
እንደዚህ ያሉ ሰዎች لا نصيب لهم في الآخرة እዚሁ ዱንያ በልተው ያልቀላቸዋል እንጂ ከሞት በኋላ ምንም እድልም የላቸው ጣም የላቸው ጀነት አይደርሱም ብለህ ንገራቸው።
ولا يكلمهم الله ولا ينظر إليهم يوم القيامة.
ولا يكلمهم كلاما يسرهم የሚያስደስታቸውም ንግግር አያናግራቸው። ولا ينظر إليهم نظر الرحمة የዝነት ማየት አያቸውም። የቂያም ቀን አላህ የማያየው የለም የማያናግረው የለም። ሙእሚኖችን ግን በዝነት ነው የሚያያቸው፣ በክብር ነው የሚያናግራቸው። እነሱ እንደዚህ ያለ አያገኙም ብለህ ንገራቸው።
ولا يزكيهم ولهم عذاب أليم.
ወላ ዩዘኪህም ተወንጀላቸውም አያጥራራቸውም አለ። ወንጀላቸው በወንጀላቸው ይቀጣሉ እንጂ አይተውላቸውም። አሳማሚ ቅጣት አለባቸው ብለህ ንገራቸው።
وإن منهم لفريقا يلوون ألسنتهم بالكتاب.
ከእነሱ ደግሞ ከአይሁድ ከፊል ሰዎች አሉ ይላል። የልውን አልሲነተሁም ምላሳቸውን የሚያዘነብሉ ንግግራቸውን የሚያዘነብሉ ሰዎች ተሐቁ ወደ ባጢሉ የሚያዘነብሉ ሰዎች አሉ ብለህ ንገራቸው። ሐቁን ተውራት ውስጥ ያለውን እንዳያወሩ፣ ኢንጂል ውስጥ ያለውን እንዳያወሩ ወደ ባጢሉ የሚያዘነብሉ ሰዎች አሉ። የነቢያችንን ወስፍ እያዘናበሩ አላህ ያለውን እያዘናበሩ እንዲህ እያደረጉ የሚያደርጉ ሰዎች አሉ። ይሄ እንግዲህ እኛንም ያጠቃልላል። ቁርአንን አለወጉ እየፈሰሩ፣ ሐዲሱን አለወጉ እየፈሰሩ አለል አርሽ እስተዋ ሲባል አላህ አርሽ ላይ ተቀምጧል፣ ሰማይ ተቀምጧል። ሌላ ሌላ እንደው ብዙ ጭምልቅ ያለ የተጨማለቀ ወሬ የሚወሩ ሰዎች አሉ። ያንን ሁሉ ያጠቃልላል። ሐቁን ለቀው በሌላ የሚናገሩ እንዲህ ያሉ ሰዎች አሉ ብለህ ንገራቸው።
لتحسبوه من الكتاب.
ተኪታቡ ነው ብላችሁ እናንተ እንዲተጠራጠሩት እንዲመስላችሁ አላ ተውራት እንዲህ ብሏል፣ አላህ በተውራት እንዲህ ብሏል ይላሉ። የነቢያችን ሶሃቦች ደግሞ ተውራትን አያውቁም። አሁን ለምሳሌ እኛ በተውራት እንዲህ ብሏል ቢሉ ተውራትን አናውቅ፣ በእንጅል እንዲህ ብሏል ቢሉ እንጅልን አናውቅ። ታዲያ እንዲህ እያደረጉ ኸልቁን ያሳስቱታል። አላህ በተውራት እንዲህ ነው ያለው፣ ረጅም ነቢይ ነው ወደፊት የሚመጣው ብሏል፣ ጥቁር ነው ብሏል፣ እንደዚህ ብሏል እያሉ ያሳስቱታል። እንዲህ ያሉ ሰዎች አሉ፣ ተጠንቀቋቸው።
وما هو من الكتاب.
ተኪታቡ ታይሆን ተኪታቡ ያላደለ ሲሆን አላህ በተውራት ያልተናገረውን ውሸታቸውን።
ويقولون هو من عند الله وما هو من عند الله.
ይሄ ካላህ ዘንዳ የመጣው ይሄ ነው እያሉ ይላሉ። ካላህ ዘንዳ የመጣ ያላደለ ሲሆን አላህ ዘንድ ያልመጣውን አላህ ዘንድ የወረደው ኪታቡ በተውራት ይሄ ነው እያሉ እንዲህ እያደረጉ ሰው ያሳስታሉ ይላል። ይህም ብቻ የነቢያችንን ናዕት ብቻ ሳይሆን አሕካሙን ሁሉ ለውጥ አድርገውታል። ወደ 80 ኑስኻ አድርገውታል ይላል። ያልተለወጠውን ይዘጋል፣ ይቆለፋል፣ ማንም ሰው አያውቅም። የተለወጠው ወደ 80 ኑስኻ የሆነው ለኸልቅ ይታደላል፣ ኸልቅ ያውቀዋል። አየተ ረጅሙን ዝሙት የሰራ ሰው ወንድም ይሁን ሴት በኒካ ወንድ የደረሰባት ወይ በኒካ ሴት የደረሰበት ከሆነ ተቀጥቅጦ ይሙት፣ ቀጥቅጣችሁ ግደሉ ነው የሚለው በተውራት እንደኛ። ያንን ምን አድርገውታል? ድሃ የሆነ እንደው ይሰሩበታል። ሀብታም ሹማምንት የሆነ እንደው ክሰል ጥቁር ነገር ፊታቸውን በክሰል አጥቁሮ በአንድ አህያ አድርጎ በገበያ እንዲህ በስብሰባ ማዞር ይበቃቸዋል፣ አይገደሉም ይላል። ሌላ ሌላውን ሁላ እንግዲህ ገንዘብ እየተቀበሉ ይለውጡታል። በገንዘብ ይለውጡታል። ገንዘብ ተሰጥቷቸው መለወጥ ነው። እንዲህ እያደረጉ ይለውጣሉ። ታለ ያልመጣውን መጥቷል እያሉ
ويقولون على الله الكذب وهم يعلمون.
በአላህ ላይ ውሸት ይናገራሉ፣ ውሸት መሆኑን የሚያውቁ ሲሆኑ ራሳቸው ውሸት መሆኑን ያውቁታል ብለህ ንገራቸው።
وما كان لبشر أن يأتيه الله الكتاب أن يؤتيه الله.
ما كان
ما كان لبشر أن يأتيه الله الكتاب.
ما كان لبشر ለሰው አይገባም ብለህ ንገራቸው። أن يأتيه الله الكتاب
أن يؤتيه
أن يؤتيه الكتاب ኪታብ ሊሰጠው አይገባም። ኪታብ አይሰጠውም ማለት አይደለም። ነሷሮች እንደ አካባቢ ነሷሮች ኢሳን ፈጣሪ ጌታ ነው፣ ሳሊሱ ሰላሳ ጌታ ነው ያልነው ጌታ ነው ብላችሁ ተገዙኝ ብሎ ስለነገረን ነው ይላል። አንዳንዶቹ የአላህ ልጅ ይሏቸዋል፣ አልመሲሁ ብኑላህ። አንዳንዶቹ ሳሊሱ ሰላሳ ይሏቸዋል፣ ሶስተኛው ጌታ ነው እናቲቱ እሱ አላህ። አንዳንዶቹ ሁወል ኢላሁ ፈጣሪ ጌታ እሱ ነው ይላል። ለምን እንዲህ ታደርጋላችሁ ቢሏቸው የአላህ ልጅ ነው ያልነው አባት ስለሌለው ነው ይላሉ። አባቱ አላህ ቢሆን ነው። ፈጣሪ ጌታ ነው ያልነው ፈጣሪ ጌታ ነው ብላችሁ ተገዙኝ ብሎ ኢሳ ስላዘዘና ይላሉ። ውሸታቸው። አዲያ ኢሳ ኪታብ ተሰጥቷል፣ እንጅል ተሰጥቷል፣ ነቢይ ነው፣ ረሱል ነው። እንደዚህ ያለ የተሰጠ ሰው አይሆንም ይላል።
والحكم والنبوة.
ወልሑክመ እውቀት የተሰጠ ሰው ወንቡወተ ንቡዋ የተሰጠ ሰው አይገባውም።
ثم يقول للناس كونوا عبادا لي من دون الله.
ለሰዎች አላህ ቀርቶ ለእኔ ባሪያ ሁኑ እኔን ተገዙ ሊል አይገባውም። ኪታብ ተሰጥቶ ሕክመ ተሰጥቶ ንቡዋ ተሰጥቶ አላህን ትታችሁ እኔን ጌታ አድርጋችሁ አምልኩ ሊል አይገባውም። ኢሳ ነቢይ ነው፣ ረሱል ነው፣ ኪታብ ተሰጥቷል። ውሸታችሁን ነው ብለህ ንገራቸው።
ولكن كونوا ربانيين بما كنتم تعلمون الكتاب.
ወላኪን የቁሉ ይላል ነቢይ፣ ኩኑ ረባንይን አላህን ተገዙ፣ አላህን ፈሩ፣ የጌታ ባሪያ ሁኑ ይላል እንጂ አላህን ትታችሁ ለእኔ ባሪያ ሁኑ፣ ለእኔ አገልጋይ ሁኑ አይልም።
بما كنتم تعلمون الكتاب.
ኪታብን የምታስተምሩ በመሆናችሁ መቼም ሰውየው መማር የመማር ውጤቱ የማስተማር ውጤቱ እውነትን ማወቅ ነው፣ እውነትን መከተል ነው። አዲያ እናንተ ኪታብን እያወቃችሁ ከቶም ለሌላ እያስተማራችሁ እንዲህ ያላችሁ ሰዎች አላህን ፍሩ፣ አላህን ተገዙ ይላል እንጂ እኔን ጌታ አድርጋችሁ ተገዙ ሊል አይገባውም። ውሸታችሁ ነው ብለህ ንገራቸው።
بما كنتم تدرسون.
ሌላን የምታስተምሩ የምታቀርቡ በመሆናችሁ።
ولا يأمركم أن تتخذوا الملائكة والنبيين أربابا.
መላኢካና ነቢይንም ደግሞ ጌታ አድርጋችሁ ልትይዙ አያዛችሁም። እንዲህ ያለ ነቢይ መላኢካን ጌታ አድርጉ አይልም፣ ነቢያቶችንም ጌታ አድርጉ አይልም። ውሸታችሁ ነው ብለህ ንገራቸው።
أيأمركم بالكفر بعد إذ أنتم مسلمون.
እናንተ ላላህ ተታዘዛችሁ ሙስሊም ተሆናችሁ በኋላ ወደ ኩፍር ሂዱ ብሎ በኩፍር ያዛችኋል? አያዛችሁም። ኢሳ እንዲህ አይልም፣ ውሸታችሁ ነው ብለህ ንገራቸው።
وإذ أخذ الله ميثاق النبيين.
የነቢዮችን ቃል የያዘባቸውን አላህ በነቢያቶች ላይ አህድ የያዘውን ንገራቸው፣ አስታውሳቸው።
لما آتيتكم من كتاب وحكمة.
لما آتيتكم للذي آتيتكم የሰጠኋችሁ من كتاب የሰጠኋችሁ ተኪታብ ሲሆን وحكمة ተውቀት ሲሆን ንቡዋ የሰጠኋችሁ፣ ሪሳላ የሰጠኋችሁ፣ እውቀት የሰጠኋችሁ፣ ኪታብ የሰጠኋችሁ ይንጣ።
ثم جاءكم رسول مصدق لما معكم.
እናንተ ጋር ያለን እውነት የሚል ነቢይ የመጣ እንደው ከእናንተ በኋላ ይሄ ለነቢያችን ነው ብለው የሚፈስሩ ሰዎች አሉ። ከአደም ጀምሮ ነቢዩላህ ኢሳ ድረስ አላህ ቃል ይዟል፣ አህድ ይዟል። መሐመድ የሚባል ነቢይ ይመጣል ወደፊት። እናንተ ነቢይ ረሱል በሆናችሁበት ሰዓት እሱ የመጣ እንደሆነ የራሳችሁን ትታችሁ እንድታምኑበት፣ እንድትቀበሉ፣ እንድትረዱት የሚል ቃል ይዟል። አይደለም ለማንም ነቢይ ነው። አንድ ነቢይ ረሱል ተልኮ በኋላ ሌላ የመጣ እንደሆነ የራሱን ትቶ ያን መቀበል ግዴታው ነው። እንዲህ አድርጋችሁ እንድትቀበሉ ነው ብለህ ንገራቸው።
لتؤمنن به ولتنصرنه.
ለቱእሚኑነ
لتؤمنن به ولتنصرنه.
በእሱ እንድታምኑ፣ እንድትረዱት፣ እንድታግዙት ነው ብሎ እንዲህ ያለ አህድ የያዘውን በነቢያቶች ላይ ምነው እንዲህ ያለ አህድ ተይዞ የለም ወይ ብለህ ነገራቸው፣ አስታውሳቸው።
قال أأقررتم وأخذتم على ذلكم إصري.
ቃለ አላሁ ተዓላ አላህ አላቸው ተያለ ነቢያቶች አአቅረርቱም ተቀበላችሁ ብለን ጠይቀናቸዋል ነቢያቶች። ወአኸዝቱም አላ ዛሊከ ኢስሪ አይ አህዲ፣ በይህ ነገር ላይ የኔን አህድ የኔን ቃል ይዛችኋል? አዎ ብለው እንዲህ አድርገው አቅርበዋል ብለህ ንገራቸው።
قالوا أقررنا.
አቅረርና አይቀቢልና ተቀብለናል አሉ።
قال فاشهدوا وأنا معكم من الشاهدين.
በዚሁ ላይ መስክሩ፣ እኔም አብሬያችሁ ተመስካሪዎች ነኝ። እኔም እመሰክራለሁ ብዬ እንዲህ ያህል ቃል ይዣለሁ በነቢያቶች ላይ። ይህን ወየት አድርጋችሁት ነው ብለህ አስታውሳቸው።
فمن تولى بعد ذلك فأولئك هم الفاسقون.
ይህን አውቀው ተይህ በኋላ እምቢ ያለ ሰው ፈመን ተወላ አዕረض ወአባ ከእምነት እምቢ ያለ የዞረ እንዲህ ያሉ ሰው የፋሲቆች ናቸው፣ ታላህ ትእዛዝ የወጡ ናቸው ብለህ ንገራቸው።
أفغير دين الله يبغون.
አፈ ገይረ ዲኒላሂ የብጉን፣ ለመሆኑ ታላህ ሃይማኖት የተሻለ ሌላ ሃይማኖት ይፈልጋሉ? ያለ ሃይማኖት ዲን ልእስላም ነው። ከነቢዩላህ አደም ጀምሮ ይህ ዓለም እስከሚጠፋ ቂያም ቀን ድረስ إن الدين عند الله الإسلام፣ አላህ ትክክለኛ ተወዳጅ ሃይማኖት ያደረገው እስልምና ነው። ያ ሁላ ነቢያት ሩሱል የተላከው በእስልምና ነው። ታይ ሌላ ሃይማኖት ይፈልጋሉ? አይረባችሁም፣ ተው ብለህ ነገራቸው።
وله أسلم من في السماوات والأرض.
በመሬት ያለው በሰማይ ያለው የወደደው በውድ የጠላው በግድ ለአላህ የታዘዘ ለአላህን ፈጣሪን ያወቀ ሲሆን እንዲህ አድርጋችሁ ተስልምና ሌላ ያለ ሃይማኖት ትፈልጋላችሁ አትፈልጉ በላቸው።
طوعا وكرها وإليه يرجعون.
ጠውዓን የወደደ የወደደ ሲሆን የሰማኡ በአጠቃላይ ወዶ ነው። የመሬቱ ደግሞ እኩሉ በግዴታ እኩሉ በውዴታ ነው። አሁን ካፊር የተባለ ሁሉ አላህን አላውቅም ያለ ሁሉ አንድ ችግር ከባድ ሲያጋጥመው የፈጠርከኝ ጌታ ነው የሚለው እንጂ ያሶነም ሁበል ይረዳኛል እገሌ ይረዳኛል የሚለው ነገር የለም። በግድ ያለህን ያውቃል።
قل آمنا بالله وما أنزل علينا.
ወለሁም በላቸው ንገራቸው፣ አመና ቢላህ እኛ ባላህ አንድነት አምነናል፣ ወደ እኛ በተወረደው በቁርአን አምነናል ብለህ ንገራቸው።
وما أنزل على إبراهيم وإسماعيل وإسحاق ويعقوب.
በእነዚህ ሁላ ላይ በተወረደው አምነናል ብለህ ንገራቸው። እንግዲህ የእኛ እምነት የሙእሚን ኢማን ከነቢዩላህ አደም ጀምሮ ነቢዩላህ ኢሳ ድረስ ያለው ሩሱል ነቢይ ልናምን ግዴታችን ነው። አንዱን ነቢይ ነቢይ አይደለም ታለ ኢማኑ በአጠቃላይ የለም። አንዱን ኪታብ ተካደ ኢማኑ በአጠቃላይ የለም። መላኢካን ተካደ ኢማኑ በአጠቃላይ የለም። ስድስቱ ኢማኑ ታልተሞሉ አይሆንም። እንግዲህ በነ ኢብራሂም ላይ፣ በነ ኢስሐቅ ላይ፣ በነ ያዕቁብ ላይ የመጣው ጽሑፍ ነው። 100 ጽሑፍ አላህ አውርዷል። ከነቢዩላህ አደም ጀምሮ ነቢዩላህ ሙሳ ድረስ እየከፋፈለ ሰጥቷቸዋል። ለኢብራሂም የተሰጠው መመሪያ ጽሑፍ ለልጆቻቸው ለእስማኤል፣ ለኢስሐቅ፣ ለነ ያዕቁብ ሁላ ያው የኢብራሂም ነው። ሙሳ ሲመጡ ነው ያ የተሻረው፣ የኢብራሂም የተሻረው። በዛ ሁላ እናምናለን ብለህ ንገራቸው።
والأسباط.
የልጅ ልጆቻቸው ባገኙትም ኪታብ እናምናለን ብለህ ንገራቸው።
وما أوتي موسى.
በተሰጡት በተውራቱ፣ ኢሳ በተሰጡት በኢንጅሉ እናምናለን ብለህ ንገራቸው።
والنبيون من ربهم.
ነቢያት የተባለ ሁላ ተጌታው ታላህ በተሰጠው እናምናለን፣ ማንኛውንም አንክድም ብለህ ንገራቸው።
لا نفرق بين أحد منهم.
በእነሱ መካከል አንዱንም የማንለይ ስንሆን፣ እንግዲህ አንዳንዱ በሙሳ ያምናል፣ በኢሳ አያምንም። በኢሳ የሚያምን በነቢያችን አያምንም። እኛ እንደዚህ ያህል አይደለም። ባለፈው ነቢያት ሁሉ በአጠቃላይ በኪታቡ ሁሉ እናምናለን ብለህ ንገራቸው።
ونحن له مسلمون.
እኛ ለጌታ ታዛዦች ነን፣ ለጌታ ላላህ እንታዘዛለን ብለህ ንገራቸው።
ومن يبتغ غير الإسلام دينا.
ተስልምና ሃይማኖት ሌላ ያለ ሃይማኖት የፈለገ ሰው የተከተለ ሰው
فلن يقبل منه.
ተሱ ተቀባይነት የለውም ማለት። ተስልምና ውጭ ያለ ሃይማኖት ሁሉ አላህ ዘንዳ ተቀባይነት የለውም፣ የተሻረ ነው። ቢሸሪዓት ሙስተቂላ ራሱን በቻለ ንቡዋ ሪሳላ በህግጋት የተላኩ አምስት ነቢያቶች ናቸው። ሌላው የለውም። እንደው ተከትሎ እንደ ዛሬ ዑለማ በነቢያችን እንደምንከተል ይከተላል እንጂ ለራሱ የለውም። የመጀመሪያው ነቢዩላህ ኑሕ ናቸው። ነቢዩላህ ኑሕ ራሱን የቻለ ንቡዋ ሪሳላ መመሪያ ተሰጥተዋል። ከዛ ለጥቆ ነቢዩላህ ኢብራሂም ናቸው። ነቢዩላህ ኢብራሂም ድረስ በዛው በኑሕ ተከትለው ይሰራሉ እንጂ የላቸውም። እነ ሷሊህ እነ ሁድ እነ ሁላ ተከትለው ነው የሚሰሩት። ከነቢዩላህ ኢብራሂም ለጥቆ ደግሞ ሙሳ ድረስ ያለ የሚሰራው በነቢዩላህ ኢብራሂም ተከትሎ ነው። ነቢዩላህ ሙሳ ቲላኩ የኢብራሂም ተሽሯል። ነቢዩላህ ኢሳ ቲላኩ የሙሳ ተሽሯል፣ አልተሻረም። ሁለት አስተያየት አለ ዑለማዎቹ። ተሽሯል ያሉ ሰዎች ኢንጂል ምክር እንጂ መውዒዟ እንጂ ህግጋት የለውም። አምር ነህይ፣ ሐራም ሐላል፣ ሐቅ ባጢል የለውም። ያንን ተተውራት ውስጥ አውጥተው ወደ ኢንጂል ደብልቀው ኪታበ ሙቀደስ ተብሏል፣ መጽሐፈ ቅዱስ ተብሎ ሌላው ተሽሯል።
የለም፣ የኢሳ ሃይማኖት የሙሳን አልሻረም። ولما أرسل النبي عليه أفضل الصلاة والسلام አሁን ነቢያችን የተላኩ ጊዜ نسخت الشرائع كلها የማንኛውም ሃይማኖት ተሽሯል። ባይሻርም ተአደም ጀምሮ ነቢያችን ድረስ ያለ ነቢያት ሁላ በአጠቃላይ በእስልምና እንጂ በሌላ የተላከ የለም። አሁን ተስልምና ውጭ ሃይማኖት ብሎ የያዘ እኛ ዘንዳ ተቀባይነት የለውም ይላል አላህ። እንደው ልፈት ከንቱ ነው ብለህ ንገራቸው አለ አላህ።
አሁን ኪታበል ሙቀደሳ የተባለው መጽሐፍ ቅዱስ አላህ ፈቅዶላቸው ነው አደባልቆ እንዲሰሩ ወይስ በራሳቸው አካሄድ ነው?
እንትን አላህማ በኢሳ ጊዜ ፈቅዶላቸው ነው። አብረው ቀይጠው የሰሩበት ፈቅዶላቸው ነው፣ በትእዛዙ ነው።
وهم في الآخرة من الخاسرين።
በመጨረሻ ቀን አኺራ ተጠፊዎች ናቸው ብለህ ንገራቸው።
كيف يهدي الله قوما كفروا بعد إيمانهم።
እንዴት አድርጎ ሰዎችን ትክክለኛውን ይመራል? ተሰለሙ ታመኑ በኋላ የከፈሩ ሰዎች በነቢያችን ጊዜ ሶስት ቀባኤሉ ይከፍረዋል ይላል። ቀቢላ ቀቢላው ሶስት ከፍረዋል። ሙሰይሊመተል ከዛብ የሚባል ነበር፣ ነቢይ ነኝ ረሱል ነኝ የሚል በነቢያችን ጊዜ። ዛሬም ደግሞ ነቢይ ነው እየተባለ ነው። የሚያጅብ ጉድ ነው። ዛሬም ነቢይ ወጣ እየተባለ ነው። መጥቶ ነቢያችን ጋር ተገናኘ ይላል። መጣና ሲያበቃ ያ ሙሐመድ ያላቸው ለበይክ አሉ። አንተ አረብን ግዛ፣ እኔ አጀሙን ልግዛ፣ አንድ የሆነን እንስማማ አላቸው። አይሆንም አሉት። አንተ ስትሞት እንግዲያ ተናዘዝልኝ ለእኔ አላቸው። አልናዘዝልህም አሉ። ለበቂ ዘዋል ይችን ለበቅ ስጠኝ ብትለኝ አልሰጠህም አሉት። ነቢይ ነው እኮ እየተባለ ነው። ንጉሥ ነው ነቢይ ነው። አሪያ ሄደና ደብዳቤ ላከላችሁ። አንተ ነቢይ ብትሆን እኔም ነቢይ ነኝ፣ አንተ ረሱል ብትሆን እኔም፣ አንተ በአረቦች ብትላክ እኔ በአጀም ተልኬ ያለሁኝ ብሎ አትቶ ላከላችሁ። መልእክተኛውን ነቢይ ነው ረሱል ነው ብለህ ታምናለህ ወይ አሉት። ፈቃል ነዓም አለው። አይ መልእክተኛ አይገደልም እንጂ ይገልህ ነበር አሉት። ሌላ ደግሞ ዙልሒማር የሚባል ደግሞ አንድ አህያ ነበረው ይላል። ሂድ ሲለው ይሄዳል፣ ና ሲለው ይመጣል፣ እንዲያዘዘው ይሆናል። ይህንም ሙዕጂዛ አድርጎ ነቢይ ነኝ ይላል። ፈይሩዝ ይባላል። ነቢይ ነኝ። አሪያ ሶስት ቀባኤል ከፍለዋል በነቢያችን ጊዜ። በሰይድ አቡበክር ጊዜ ሰባት ቀባኤል ከፍለዋል። እንግዲህ ነቢዩ ተሞቱ አረፍና አለ ተረደደ። በሰይድ ዑመር ጊዜ አንድ ቀቢላ ነው እንትን ያለው የከፈሩ፣ 11 ቀባኤል ነው በአጠቃላይ የከፈሩ። እንዲህ አድርገው እስልምና ተገቡ በኋላ ታወቁ በኋላ የከፈሩ ሰዎች እንዴት አድርጎ የጀነትን መንገድ አላህ ይመራቸዋል? አይመራቸውም ብለህ ንገራቸው።
وشهدوا أن الرسول حق وجاءهم البينات.
ወሸሂዱ ተመሰከሩ በኋላ አነ ረሱል አነ ሪሳለተ ረሱል ሐቁ አላህ የተላኩት ነቢይ የንቡዋ ሪሳላቸው እውነት ነው ታሉ በኋላ የከፈሩ ሰዎች እንዴት አድርጎ ይመራቸዋል? አላህ አይመራቸውም ብለህ ንገራቸው።
وجاءهم البينات.
ቦግተው የተብራራው መመሪያ የተመጣቸው ቁርአን ተመጣ በኋላ
والله لا يهدي القوم الظالمين.
አላህ በወንጀል በኩፍር ነፍሳቸውን የበደሉ ሰዎች ነጃ የመውጫቸውን ተሳት የመዳኛቸው ጀነት ማገኛቸውን አላህ አያመላክታቸውም አይመራቸውም ብለህ ንገራቸው።
أولئك جزاؤهم أن عليهم لعنة الله والملائكة والناس أجمعين.
እንደዚህ ያሉ ሰዎች አላህ ላዕና ነው የሚረጋገጥባቸው ይላል። አላህ ጀነት እንዳይገቡ ጀነት እንዳይደርሱ ያደርጋቸዋል። መላኢኮችም ይረግሟቸዋል። ማንኛውም ሰው ሊረግማቸው ይገባል ብለህ ንገራቸው።
خالدين فيها.
በእሳቱ ማር ዘውታሪ ሲሆኑ أو في اللعنة ወይንም በዛው በርግመታቸው በመረገማቸው ኗሪ ዘውታሪ ሲሆኑ
لا يخفف عنهم العذاب ولا هم ينظرون.
የቂያም ቀን ቅጣቱ አይቃለልላቸውም። ወላሁም ዩንዞሩን ጊዜያትን እንሰጥ ቢሉ ጊዜያት አይሰጡም። የቂያም ቀን የጀሃነም የእሳት ሰዎች ወደ እሳት ውሰዷቸው ብሎ አላህ መላኢካን ታዘዘ በኋላ አንድ ደቂቃ እንቆይ ቢሉ ተቀባይነት የለውም። አንተዋቸውም ብለህ ንገራቸው።
إلا الذين تابوا من بعد ذلك وأصلحوا.
ከዛ በኋላ የሰለሙ ሰዎች የተወበቱ ሰዎች ሲቀሩ ስራቸውን ደግሞ ያሳመሩ ሰዎች ሲቀሩ ይላል። ምናልባት ወደ ኩፍር ተሄዱ በኋላ እንደገና ተሰለሙ፣ ተቶበቱ እንደ ያሉ ሰዎች እንምራቸዋለን። እንግዲህ አስሉ ካፊር የሆነ ሰው 40 ዓመትም ተቀመጠ 50 ዓመት 60 ዓመት ሸሃደተይን ያደረገ ጊዜ ወንጀሉ ሁላ ጨርሶ ይሰረዛል። ልክ እንደተወለደ ቀን ራሱ ልጅ እንደተወለደ ነው የሚሆነው። ምንም ወንጀል የለበትም። ቢሞትም አይጠየቅም። ቢሞትም አይጠየቅም። ነቢያችን አለይሂ ሰላቱ ወሰላም አንድ ሰው በጦር መጣና ልዋጋና ልስለም አላቸው። አስሊም ሱመ ጃሂድ ያሉት፣ ስለምና ተዋጋ። ሸሃደተይን አረገ፣ ተዋጋ፣ ገደለ፣ ሞተ። አሚለ ቀሊለን ወኡጅረ ከሲራ፣ ትንሽ ስራ ሰራ፣ አበዴል አበድ አጅር አገኘ፣ ጀነት አገኘ አሉ ነቢያችን። አንድ ይሁድይ ሰራተኛ፣ የቤት ሰራተኛ አገልጋይ ነበራቸው። ታመመ። ታሞ ደክሟል ያሏቸው ጊዜ ሊጠይቁት ሄዱ ነቢያችን አለይሂ ሰላቱ ወሰላም። ሲያዩት ጊዜ የማይሽር ነው። ቁል አሽሀዱ አን ላ ኢላሃ ኢለላህ ወአኒ ረሱሉላህ አሉት። ያለ መልእክተኛ መሆኔን መስክር፣ ያለህን አንድነት መስክር አሉ። ፈነዞረ አባሁ አባቱን አየ። አጢዕ አበልቃሲም የቃሲምን አባት ይሽበል ያሉህን ተቀበል አሉ። አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ አለ። ፈኸረጀ የቅትሉሁ ወዲያው ሞተ። ነቢያችን ምን እያሉ ወጡ? አላህ ተሳት ነጃው፣ አላህ ተሳት ነጃው። ሸሃደተይን ብቻ አድርጎ ሞተ። መን ቃለ ላ ኢላሃ ኢለላህ ደኸለል ጀና ማለት ይሄ ነው። ላኢላሃ ኢለላህ ብሎ ዝም ብሎ እንዲሁ ትእዛዝ ትእዛዝ እየተወ ክልክሉን እየሰራ የሚኖረውን ሰው አይደለም። ሸሃደተይን አድርጎ ወደ የሞተ እንደሆነ ማለት ነው። የአንድ የስራው ይሆናል። አላህ ቢሻ ይምረዋል፣ ቢሻ የስራውን ያህል ይቀጠዋል።
فإن الله غفور رحيم.
አላህ ለእነሱ ማሪ አዛኝ ነው። እንደገና ወደ እስልምና ተመጡ ተኩፍራቸው አስሉ ካፊር የሆነው ምንም የለም ብያለሁ። ሙእሚን ሆኖ ሲሰራ ኑሮ ካፍሮ ደግሞ የተመለሰ እንደሆነ የሚለው የተመለሰ እንደሆነ እንምራቸዋለን። ያ የፊተኛው ተኩፍሩ በፊት የሰሩት ስራ ይጠቅማቸዋል አይጠቅማቸውም? ኺላፍ አለ። ተሰለሙ ይጠቅማቸዋል የሚሉ አሉ። የለም ያ በኩፍር ተንዷል ተበላሽቷል፣ እንደገና ተዛ በኋላ የሰሩት ነው የሚባል አለ። አላሁ አላ ኩሊ ሃል ጌታ ማሪ ነው ያዝንላቸዋል ብለህ ንገራቸው።
إن الذين كفروا بعد إيمانهم
እነዛ ካመኑ በኋላ የከፈሩ ሰዎች ከኢማን ወደ ኩፍር የሚሄዱ ሰዎች
ثم ازدادوا كفرا لن تقبل توبتهم.
በዛው በኩፍራቸው ላይ እየዘወተሩ እንደ ገርገራ ሩሃቸው ሊወጣ የቀረበ ጊዜ ቢቶብቱ ቢያምኑ አንቀበላቸውም አንቀበላቸውም ማለት ነው። ሙስሊም ነበሩ ሲሰሩ ኑረው መቼም ያላህ እዝነቱ ሙስሊም ወደ ኩፍር መሄዱ ጥቂት ነው፣ ቀላል ነው። ካፊር ወደ እስልምና መምጣቱ ነው የሚበዛው። ሰውየው ሙስሊም የነበረው ሰው ከፍሮ በዛው በኩፍሩ ኑሮ ሊሞት የሆነ ጊዜ ሰልሜያለሁ አምኛለሁ ቢል ቶብቻለሁ ቢል አንቀበለውም። እንግዲህ ሰዓቱ ምን ሰዓት ድረስ ነው? በአንድ ቀን የሞተ እንደሆነው እንደዚህ ነው እንደዚህ ነው፣ ብዙ ኺላፍ አለ። የመውቱ አደጋ እላዩ ላይ ተወደቀበት በኋላ አንቀበለውም ማለት ነው።
ለምሳሌ ገደል ይገባ እንደ ገደል መግባት ተጀመረ፣ መኪና ይገለበጥና መገልበጥ ተጀመረ፣ ሰውዬው ሞተ ማለት ነው። ወይ ታሞ ደግሞ አካላቱ ሁላ ሞቶ ሩሁ እዚህ ድረስ ጉሮሮ ትደርሳለች። ከዛ በኋላ ምናልባት ሰልም ያለሁ አምን ያለሁ ቢል አንቀበለውም፣ ተቀባይነት የለውም ብለህ ንገራቸው።
وأولئك هم الضالون.
እንዲህ ያሉ ሰዎች የተሳሳቱ ሰዎች ናቸው። የጀነትን መንገድ ትተው የእሳት መንገድ የያዙ ናቸው።
إن الذين كفروا وماتوا وهم كفار.
እነዛ የከፈሩ ሰዎች፣ ካፊር የሆኑ ሰዎች በዛው በኩፍራቸው እንዳሉ የሞቱ ሰዎች
فلن يقبل من أحدهم ملء الأرض ذهبا.
በመሬት የተሰፈረ ወርቅ ቢሰጡ የቂያም ቀን መኖሩን ገንዘብ የለም። የቂያም ቀን ድርሃም የለም፣ ዲናር የለም፣ ገንዘብ የለም። ፈርዶን እንደው ገንዘብ ተገኝቶ በምድር ተዚህ ሰማይ ድረስ 500 ዓመት የሚያሰሩ በይህ ሙሉ ሞልተው ወርቅ ቢሰጡ አንምራቸውም። ወርቁም የለ ምህረቱም የለ። የእሳት ናቸው ብለህ ንገራቸው።
ملء الأرض ذهبا ولو افتدى به.
በሱ ቢባጁበት ፊዲያ እንኳ ቢሰጡ ተቀባይነት የለውም።
أولئك لهم عذاب أليم وما لهم من ناصرين.
እንዲህ ያሉ ሰዎች አሳማሚ የሆነ ቅጣት አለባቸው። وما لهم من ناصرين አጋዥ ረዳት የላቸው። ዘመድ አይረዳቸው፣ ወዳጅ አይረዳቸው፣ ነቢይ አይረዳቸው፣ መላኢካ አይረዳቸው። ለሙእሚን ይሄ ሁላ ይሸመግራል። የእሳት ናቸው ብለህ ንገራቸው። ለን ተናሉ ልቢረ አደጋ ሊመጣ ነዋ። ለን ተናሉ ልቢረ አይ ለን ተናሉ ልኢማነ ኢማን አለን አትበሉ፣ ኢማን የላችሁም ይላል። ሙእሚን ነን አትበሉ፣ ሙእሚን አይደላችሁም። ወይም ለን ተናሉ ልቢረ ለን ተናሉ ልኸይረ ኸይርን አታገኙም፣ ኸይረኛ ነን አትበሉ ይላል። አሁን ለን ተናሉ ልጀና አልቢሩ ወልጀነቱ ጀነት አታገኙም ይላል። መቼ ድረስ? ሐታ
تنفقوا مما تحبون.
ሐታ ቱንፊቁ ሚማ ቱሒቡን የምትወዱትን እስታልሰጣችሁ፣ ለድሃ እስታላበላችሁ፣ እስታላጠጣችሁ ድረስ ሙእሚንነታችሁ አለየም ይላል። ወይንም ኸይረኛነታችሁ አለየም ወይም ጀነት አታገኙም ይላል። ይሄ ከባድ ነው፣ ከባድ ነው። ይሄ የመጣ ጊዜ ሶሃቦች መቼም እንግዲህ አንድ ህግ ሲመጣ ወዲያው ነው የሚሰሩበት። ዘይድ የተባለ ሰው መጣ። ያ ረሱለላህ አለዎት፣ ለበይክ፣ ይኸው የምትወዱትን ታልሰጠ ጀነት አይገኝም አለ አላህ። እኔም መወዳት እንደው አንድ ሴት ፈረስ አለችኝ፣ እሷን ላላህ ነይቻለሁ፣ ለፈለግኩት ስጡልኝ አላቸው። ለልጁ ሰጡት። ተኔ ወጥቶ ለልጁ ተሰጡታለሁ። እንዲ ያ ረሱለላህ አላቸው፣ አንተ ነይተሃል፣ ምን ቸገረህ ለሰጠሁት ብሰጠው ብለውታል። አቡ ጦልሃ የሚባሉ ደግሞ አትክልት ነበራቸው ይላል። በይሩሃ የሚባል መስጂዱ አቅጣጫ ነው። ነቢያችን የገቡ ውሃውን ይጠጣሉ ይላል። ጥሩ ውሃ አለው። ይሄ የመጣ ጊዜ እንግዲህ እሱን ለአላህ ነይቻለሁ፣ የወደዳችሁትን ታልሰጣችሁ አይሆንም ብሏል፣ ሰጥቻለሁ አሉ። አጎታቸው ልጆ የሰጡላቸው ይላል። እንደዚሁ ሰይድ ዑመር ተኸይበር የደረሰዎት መሬት ነበር፣ ጥሩ መሬት። እንግዲህ የወደዳችሁትን ደስ የሚላችሁትን ሀብት ታልሰጣችሁ አይሆንም አለ። ያ ረሱላላህ ለአላህ ወቅፍ አድርጌያለሁ አሉ። አንተ ራስህ ይዘህ ውጤቱን ለድሃ ሰድቅ ብለዋቸዋል ይላል። እንግዲህ ብዙ ሰው ሰርቶበታል። የሚያጅብ እዛ ሀገራችን እኛ ሀገር ደግሞ ባለስልጣን ነበሩ ይላል። ታዚያ ላይ ይሄ ሲቀራ ይሰማሉ። ደረሳ ቀላቢ ይዘዋል። ሚስታቸውን ፈተው ዕዳዋን አስቆጥረው አንተ ደረሳ ይሉታል፣ አባጌቶ ይባላሉ ይላል።
አንተ ደረሰ لبيك ለአላህ ብለህ ነው ወይ የወጣኸው ቂርአት የምትቀረው? አዎ። እንግዲያ ሚስቴን ፈትቼ እኔ ዱንያ ላይ ተሷ የምወደው የለኝ። እሷን ፈትቼ እድዋን አስጨርሻለሁ፣ ጨርሳለች። ቀለባችሁን፣ ልብሳችሁን፣ መኦናችሁን ኢልሙን ስትጨርስ እኔ እችላለሁ፣ እሷን አግባ ብለው ድረዋል ይላል። على كل حال ሶሃባ እንግዲህ ሙሃጅሮች የመጡ ጊዜ 10 ሰው የመጣ እንደው 10 ሰው ተአንሷሮች ይጠራሉ ነቢያችን። እገሌ ይህን ለአንተ ወንድም ሰጥቼሃለሁ፣ እገሌ ወንድም ሰጥቼሃለሁ፣ እገሌ ወንድም ሰጥቼሃለሁ ይሉታል። ሁለት ሶስት ሚስት እንዲያለው ያቀርብላታል ይላል። ተኒ ተሶስቱ ተሁለቱ ደስ ያለችህን ንገረኝ ፈትቼ እንዲድርህ ይለዋል። ደግሞ ሙሃጅሮቹም አንሷሮቹ እንኳ ይበሉ ከበድ የሚለው የሙሃጅሮቹ ነው። ይህችን ደስ ያለችኝ ይላል። ያቺ ፈቶ ኢደዋን አስጨርሶ ይድረዋል። ቤቱን አካፍለው፣ አታክልታቸውን አካፍለው፣ የላቸው እንደው ልጃቸውን ድረው፣ እህታቸውን ድረው እንዳርጋ ያስቀምጧቸው ነበር ይላል። አላኩል ያህል ደስ የሚላችሁን የወደዳችሁትን ታልሰጣችሁ ጀነት አይገኝም፣ ሙእሚን ነን ማለት አይረጋገጥም ብለህ ንገራቸው ይላል። ይሄ ከበድ ያለ ነው። ከበድ ያለ ኢማን ይጠይቃል። ከበድ ያለ ነው። ሀገራችን አንድ ሼህ ሚስታቸው ትሞትባቸዋለች። በጣም ጥሩ ሰው ናት፣ ተቅያ ትባላለች። እንግዲህ ሴት አላገባም ይበቃኛል ብለው ይተዋሉ። ሀገራችን ተያላህን ፈሪ ጥሩ ሰው አሉ። ታላላቅ ሸኽ የሆኑ ልጆች አሏቸው። የልጆችዎን እናት ይፈቱና ኢዳውን አስጨርሰው ዳቦውን አስጋግረው ይዘው ይሄዳሉ። ማታ መግሪብ ኢሻ ሰግደው እራታቸውን በልተው ይሄው እንግዲህ ይቺ የኔ ሚስት ነበረች፣ ታንቱ ሚስት ተሞተችው የበለጠች ናት። ኢዳዋን ጨርሶ አስጨርሻለሁ፣ አሁን ኒካህ ሰሩ፣ ለአላህ የወጣው ሸክላ ለአላህ ብለው የምታቀሩት ሆነ ይሏታል። ይሽ ብለው ኒካህ አስተሳስረው ሰው መስጊድ ያድራሉ። ጠዋት ቡናውን ጠጥተው ይሄዳሉ። በ7 ቀን ሊጠይቁ ይመጣሉ። ዳቦውን አስጋግረው ሙሽሮቹን ሊጠይቁ አዲያ ሴቲቱን ሲጠይቋት መቼም አጠገብ ያልቀረቡም እንጂ ሌላ እንትን ላይ ሸህ ውሸቱን ነው እንደ ላላህ አይደለም እንደምታቀሩት? ኧረ ለአላህ ነው። እንግዲህ ታ ኒካህ አስረው ሴት እንዴት ዝም ብለው ታስቀምጣሉ ይሏቸዋል። መርሀባ ብለው ሚስት አድርገው የያዙ ሸሆቹ አለፉ። ሴትየቱ ኢዳውን ቆጥረው ባለው ተመለሱ። እንደዚህ እንደዚህ ያለ እንግዲህ ሰው አለ። አሁን እንግዲህ ይሄ በጣም ከበድ ያለ ነው፣ ከበድ ያለ ነው። ሌላው ቢቀር እንኳ እንደው ተዱንያው ተገንዘቡ ተቤቱ ተመኪናው መስጠት ነው። ደስ የምትለውን መኪና ደስ የምትለውን መኪና ለአንዱ አሊም መስጠት ነው። ደስ የሚለውን ቤት ለአንዱ ኢማም፣ ለአንዱ ሙአዚን፣ ለአንዱ አሊም መስጠት ነው። አለ ጥሩ ጥሩ ለራሳችሁ እያደረጋችሁ ሙእሚን ነን ማለቱ አስቸጋሪ አስቸጋሪ ነው።
وما تنفقوا من شيء فإن الله به عليم።
አንድ ነገር የምታበሉት የምታጠጡት ለዲሃ የምትሰጡት አላህ በሱ አዋቂ ነው። ምን ያክል እንደሆነ እናውቀዋለን። አጅሩንም እናውቀዋለን። ሰዋባችሁን እንሰጣችኋለን። በመሰረቱ የጋራ ነበር እኮ ይሄ የነጋዴ ሁላ ጋራ ሽርካ ነበር። አመጠኛ ሆኖ እምቢ ብሎ እኛ ዕልማችንን ትንሰጥ እነሱ ቤታቸውን መኪናውን መስጠት ነበረባቸው።
أغصان غرد مدى الأزمان عن أهل وحي الله، عن حملة القرآن. يا بلبل الأغصان غرد مدى الأزمان عن أهل وحي الله، عن حملة القرآن. في عالم الإنسان كل له ميدان، وليس أعلى شان من حملة القرآن. في عالم الإنسان كل له ميدان، وليس أعلى شان.